ይስጥልኝ ውድ ተመልካቾቻችን፣ በወደደን ባከበረን እስከ ሞት ድረስ ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ እንደምን ቆያችሁ? ይህ በማማ ሚዲያ እየተዘጋጀ የሚቀርብላችሁ የሰዓቱ የዜና መርሃ ግብራችን ነው። ከዜናዎቹ ጋር እኔ ሰብለ በቀለ አብሬያችሁ ቆይታ አድርጋለሁ። መልካም ጊዜ። የደብረ ታቦር ክብረ በዓል በኦርቶዶክስ እምነት ተከታዮችና በመላው ደብራት፣ አድባራት እንዲሁም ገዳማት ዘንድ በደማቅ ሁኔታ ተከብሮ ዋለ። የደብረ ታቦር ክብረ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ስርዓትና ቀኖና መሰረት ከሚከበሩት ዘጠኙ የጌታችን የመድኃኒታችን የኢየሱስ ክርስቶስ አበይት በዓላት አንዱ ይገኛል። በበዓሉም እንደ ምሳሌ የሚጠቀሰውን ሙልሙል እናቶች በመጋገር፣ ወንድሞቻችን ደግሞ ጅራፍ በማጮህ የዓመቱን መጠናቀቅና የቡሄን መምጣት በዝማሬ በማብሰርና የብርሃነ መለኮቱ መገለጫ የሆነውን ችቦ በማብራት በደማቅ ሁኔታ ሲያከብሩት ውለዋል።
እዚህ ላይ አድርግልን።
የደብረ ታቦርን በዓል በማስመልከት የደብረ ቀራንዮ መድኃኔዓለም ቤተ ክርስቲያን ከአዲስ አበባ ባህልና ቱሪዝም ቢሮ ጋር በመቀናጀት ልዩ የሆነ ጉባኤ አዘጋጀ። ጥንታዊና በታሪክ የቀዳማዊ ምኒልክ አያት በሆኑት ሳህለ ሥላሴ አማካኝነት በ1826 ዓመተ ምህረት እንደተመሰረተ የሚነገርለት ይህ ደብር ከ188 ዕድሜ በላይ እንዳስቆጠረ ይነገርለታል። ይህ ደብርም በትላንትናው ዕለት በ13 2014 ዓመተ ምህረት የደብረ ታቦር በዓልን በማስመልከት በአዲስ አበባ ሀገረ ስብከትና በጉራጌ ሀገረ ስብከት እንዲሁም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቦርድ ሰብሳቢና የቅዱስ ሲኖዶስ አባል የሆኑት ብፁዕ አባታችን አቡነ መልከ ጼዴቅ በተገኙበት በዓሉን በተለየ መልኩ አክብሯል። በዕለቱም በአባቶች ምህላ የተጀመረው መርሃ ግብሩ የዝማሬ፣ የትምህርተ ወንጌል፣ የደብሩ ሰንበት ተማሪዎች መንፈሳዊ ትርኢትና በየኔታ መንግስቱ አማካኝነት የአብነት ትምህርት ያጠናቀቁት ተማሪዎች ቅኔና ውዳሴ ማርያም በግዕዝ ቀርቦበታል። በመርሃ ግብሩ ላይም የደብሩ አስተዳዳሪ የሆኑት ሊቀ ስልጣናት አባ ገብረስላሴ ሲናገሩ፣ በበዓሉ ስነ ስርዓትና በደብሩ በተገኘው በርከት ያለ ምዕመን እንዲሁም በዕለቱ የአብነት ትምህርታቸውን ባጠናቀቁትና እየተማሩ በሚገኙት በ168 ወንድና ሴት ተማሪዎች የተሰማቸውን ደስታ ገልጸው፣ በቀጣይም ወጣቱና ታዳጊው የቤተ ክርስቲያንን የቅኔ፣ የድጓ፣ የግዕዝ ትምህርት እንዲማርና ሴቶች እህቶቻችንም በአብነት ትምህርት ላይ ያላቸው ተሳትፎ እንዲጨምር ፍላጎታቸውን ገልጸው፣ በመርሃ ግብሩ ላይ ተገኝተው የነበሩትን የኔታ መንግስቱን ከብፁዕ አባታችን አቡነ መልከ ጼዴቅ እጅ የተዘጋጀላቸውን የብሉይና የሐዲስ ኪዳን መጽሐፍ ስጦታ እንዲቀበሉ አድርጓል።
ይህንን በዓል ቅድሚያ በመስጠት የእኛን ጥሪ በማክበር እዚህ በመገኘታቸው ለብፁዕ አባታችን ሞራል ልትሰጡልኝ። ሌላ የኔታ መንግስቱ የተማሪዎች መምህር እዚህ መጥተው ያው የሚያስተምሩበት ብሉያትና ሐዲሳቱ ሽልማት ከደብሩ ተዘጋጅቶላቸዋል። ሌሎቹም የአብነት መምህራን እንደሳቸው የቅኔውም በቅኔው፣ ያቋቋሙም ባቋቋሙ፣ የቅዳሴውም እንደዛ፣ በሁሉም ረድፍ ሁሉም መምህራን ወንበር ዘርግተው እንዲያስተምሩ ልክ እንደ የኔታ መንግስቱ ማለት ነው። የእሳቸውን ያህል ተማሪ ቢኖራቸው ሁሉም የአዲስ አበባ አድባራት የአብነት መምህራን ወጣቱ እንዲህ ባክኖ አይቀርም ነበር። የእግዚአብሔር ልጆች፣ በዚህ አጋጣሚ አንድ ነገር ልነግራችሁ የምፈልገው የኔታ መንግስቱ ያስተማሯቸው ተማሪዎች ለዲቁና በቅተው ከብፁዕ አባታችን ዲቁና ተቀብለው በዚህ ደብርም የስራ እድል አግኝተዋል። 11 ዲያቆናት የኔታ መንግስቱ አስተምረው እዚህ ተወልደው ያደጉ፣ እዚህ ተምረው ለዲቁና በቅተው ይኸው ቤተ ክርስቲያኗ የስራ እድል ሰጥታ ተቀብላ 11 አገልጋዮች ተመድበው በሀገረ ስብከት በማገልገል ላይ ይገኛሉ ማለት ነውና የኔታ መንግስቱ በርትተው ጠንክረው የያዙት ዓላማ እንዲቀጥሉበት፣ ልጆቹም በደንብ እንዲያስተምሩ ለቤተ ክርስቲያን መብራት እንዲሆኑ ብሉያቱንና ሐዲሳቱን ደብሩን ያዘጋጀሎት የሽልማት ስጦታ በብፁዕ አባታችን እጅ እንዲቀበሉልኝ በእግዚአብሔር ስም አሳስባለሁ።
በሌላ በኩል በደብሩ በእንግድነት የተገኙት ብፁዕ አባታችን አቡነ መልከ ጼዴቅም በመርሃ ግብሩ መጨረሻ ላይ ምዕመኑን ለበዓሉ እንኳን አደረሳችሁ ካሉ በኋላ ባስተላለፉት መልእክት ላይ ጾመ ፍልሰታ ከእመቤታችን ዕርገት በረከት የምናገኝበት፣ ወደ አዲሱ ዓመት ከመሸጋገራችን በፊት ከአሮጌ ማንነታችንና ኃጢአታችን በእግዚአብሔርና በእመቤታችን ረዳትነት የምንላቀቅበት መሆኑን ገልጸው የደብረ ታቦር በዓልም ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ቀን እንደመሆኑ ሁላችንም በመንፈሳዊ ሕይወታችን ማብራትና እሱን መከተል እንዳለብን አሳስበዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ። በሕይወት በጤና ጠብቆ በሰላም ለዚህ ዕለትና ለዚህ በዓል ስላደረሰን ክብር ምስጋና ለእርሱ ይሁን። እንኳን ለደብረ ታቦር በዓል አደረሳችሁ አደረሰን። እንግዲህ ያለነው የእመቤታችን የቅድስት ድንግል ማርያም በእሷ ስም የምንጾመውን የጾሙ መጨረሻ ላይ መዳረሻው ላይ ነው። ከነሐሴ 1 ጀምሮ እስከ 15 ድረስ የፍልሰታ ጾም ብለን በእመቤታችን ስም የሰየመችውን ቤተ ክርስቲያናችን ኦርቶዶክሳውያን ምእመናን ታላላቆችም ታናናሾችም ወጣቶችም ሽማግሌዎችም ሕፃናትም ሁሉ በጋራ በህብረት የሚጾሙት የአንድነት የሁሉም ጾም ነውና ይህ የ15ቱ ቀን ጾም ከእመቤታችን ከድንግል ማርያም በረከትን ረድኤትን የምናገኝበት፣ ባለፉት ወራት ጊዜያት ደግሞ ሰው እንደመሆናችን ፈጣሪያችንን በማወቅም ባለማወቅም ይሁን የሰራነው በደልም ሆነ ያጠፋነው ጥፋት ስህተት ካለ ወደ አዲሱ ዓመት ከመሸጋገራችን በፊት ያለፈውን ዓመት ያሮጌውን ዘመን አሮጌ ስራ፣ አሮጌ አስተሳሰብ፣ አሮጌ አካሄድ ወደ አዲሱ ዓመት በዚያው እንዳይተላለፍ እንዳይሻገር በዚህ በ15 ቀን ውስጥ እንደ እምነታችን እንደ ቤተ ክርስቲያን አስተምሮ በጾም በጸሎት በንስሐ ሆነን መንፈሳዊ ሕይወታችንን እያደስን ስጋችንን ደግሞ እያደከምን በመንፈስ በርትተን በስጋ ደክመን ሃይማኖታችንን የምናጠነክርበት፣ ማንነታችን የምንፈትሽበት፣ ለዚህም ድንግል ማርያም አጋዣችን ረዳታችን አድርገን ይዘን ፈጣሪያችንን ደጅ የምንጠናበት ጊዜ ነውና በዚህ ሁኔታ ሁሉም ኦርቶዶክሳውያን በሁሉም የሀገራችን ክፍሎች በሁሉም ገዳማትና አድባራት አሁን በሚታየው ሁኔታ ሱባኤው እንዳለፈ የቀሩትም ቀናት በዚህ ሁኔታ የምንፈጽማቸው ናቸውና በዚህ መልካም ጊዜ የተቀደሰ ተግባር መንፈሳዊ ደስታና እርካታ ይሰማናል። ይህንን መልካም እድል የሰጠን አምላካችን የተመሰገነ ይሁን።